ሰላም ሰላም የጽጌ ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንዴት ናችሁ እናንተ? በያላችሁበት ሀገር ሰላማችሁ ብዝት ይበልልኝ። አሜን። ዩቲዩቤን subscribe፣ like፣ share ስለምታደርጉልኝ እጅግ በጣም አመሰግናለሁ። ዛሬ እንግዲህ የቫኒላ ኬክ አብረን እንሰራለን። እጅግ በጣም የሚጣፍጥ soft የሆነ ኬክ አብረን እንሰራለን ማለት ነው። ለዚህ የሚያስፈልገን ግብአት እንደምታዩት አራት እንቁላል ነጩን ብቻ ቢጫውን ብቻ አውጥተን ማለት ነው። ቢጫውን ብቻ አውጥተን እንደዚህ እናቀላቅለዋለን። ከዛ በኋላ አንድ ኩባያ የሻይ ኩባያ ስኳር ያስፈልገናል። እሱን ጨምረን አንድ ላይ እንደዚህ እናቀላቅለዋለን። ከዛ ያው ትንሽ እንትኑ ማች ስላላረገልኝ ዘይት አብሬ አድርጌ አንድ ላይ አቀላቅለዋለሁ ማለት ነው። አንድ ላይ እንደዚህ እናቀላቅለውና በደንብ መምታት አለብን። ያው ከካሜራው ጋር ስለማይመቸኝ ነው እኔ እንትን እያልኩ እያቆራረጥኩ እመጣላችሁ። እና ይሄ ደግሞ ቫኒላ ነው። ቫኒላ ፈሳሹን ካላችሁ ይሄ ዱቄቱን ካላችሁ እንደዚሁ አድርጋችሁ ታቀላቅሉታላችሁ ማለት ነው። ይሄ ደግሞ ወተት ነው። አንድ ኩባያ ወተት አድርጋችሁ እንደዚህ በደንብ መቀላቀል አለበት፣ ስኳሩ ከስር እንዳይቀርብን ማለት ነው። በኋላ ላይ ችግር እንዳይፈጥርብን በደንብ እንዳንቀላቅለዋለን፣ እንመተዋለን ምናምን። እና በዚሁ አጋጣሚ ዩቲዩቤን share፣ subscribe፣ like እያደረጋችሁ አበረታቱኝ። አዲስ YouTuber ነኝ እንደምታውቁት፣ ብዙ ነገር አብረን እንሰራለን ወደፊት። እንዲሁም ደግሞ አዲስ YouTuber ኦች ካላችሁ comment ላይ አዲስ ነኝ በሉኝ፣ እደምራለሁ እላችኋለሁ ጓደኞቼ። አብረን እንደግ፣ አብረን እንለወጥ፣ እንረዳዳ እላለሁኝ። እዚህ ጋር ደግሞ 2 ኩባያ ዱቄት አጣርቼ baking powder አድርጌ እንደዚህ ትንሽ ትንሽ እያደረግኩኝ እንደዚህ በዚህ መልኩ አቀላቅለዋለሁ። ትንሽ ትንሽ እያደረግኩ ማለት ነው። በነገራችን ላይ መከን ምንድን ነው የሚባለው? ይሄ ማሽኑ ከሌላችሁም እንደዚህ በዚህ ብቻም መጠቀም ይቻላል። በዚህ መልኩ መጠቀም ይቻላል፣ መስራት ይቻላል ለማለት ነው። እና የእንቁላሉን ነጩን ክፍል ለብቻ አስቀምጨዋለሁኝ። ከዛ እሱን ደግሞ መተን መጨረሻ ላይ አብረን እንጨምረዋለን፣ አብረን እናያለን ጓደኞቼ። በደንብ እናቀላቅለዋለን፣ ዱቄቱ መዋሃድ ስላለበት ማለት ነው። ዱቄቱ ላይ የብቻ ከቀረብን እንቁላል ምንድነው ስኳሩ ምናምን በደንብ ካልተቀላቀለ ምንድነው ኬኩን ያበላሽብናል። ስለዚህ በደንብ ማቀላቀል ይኖርብናል ማለት ነው እላችኋለሁ። እዚህ ጋር የእንቁላሉ ነጩ ክፍል አለኝ ማለት ነው። እሱን ደግሞ እንደዚህ አድርጌ በደንብ እመተዋለሁ ማለት ነው። እንደዚህ አድርጌ በማሽን በደንብ እመተዋለሁኝ እና እንደዚህ ወደ ክሬምነት ይቀየራል ማለት ነው።
ይኸውላችሁ እንደምታዩት ወደ ክሬምነት እየተቀየረ ነው። በጣም የሚያምር ክሬም ሆኖልኛል። በጣም ነው የሚጣፍጠው። ስሩና ቅመሱት እላችኋለሁ ጓደኞቼ። እና እንደዚህ ያው ክሬሙን ሰርቼ ጨርሼዋለሁኝ። እንደዚህ አድርገን ከቅድም ካዘጋጀነው ጋር እናቀላቅለዋለን ማለት ነው። እንደዚህ እያደረግን ቀስ ቀስ እያለን እናቀላቅለዋለን። እንደዚህ አቀላቅዬ ጨርሼዋለሁ። አሁን የምነጋግርበትን እቃ እናዘጋጃለን። አያችሁ እንዴት እንደሚያምር ልስልስ ያለ ነው። ሊጡ ራሱ ያስታውቃል። በጣም ነው የሚያምረው። አሁን እንደዚህ የምንጋግርበት ላይ ወረቀት ወይም ደግሞ ቂቤ፣ የገበታ ቂቤ በመቀባት ዱቄት በመነስነስም ማድረግ ይቻላል። ግን እኔ አሁን እንደዚህ ነው መጠቀም የፈለኩትና እንደዚህ አድርጌ አድርገዋለሁ ማለት ነው። እንደምታዩት በጣም ነው የሚያምረው። Oven ውስጥ ለ30 ደቂቃ እናቆየዋለን። ይኸውላችሁ እንዴት እንደሚያምር እየነፋ ነው። ይኸውላችሁ አሁን ይሄ በስሎ አልቋል እና ሲቆረስ ደግሞ ይኸው እንደዚህ እዚህ ጋር እንደምታዩት ሲያምር በጣም ነው የሚያምረው። በጣም